አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ መረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። ታላቁ ድርድር ነገ ይጠናቀቃል። የአምባሳደር ሬድዋን ሁሴንና ጌታቸው ረዳ መግለጫም በጉጉት እየተጠበቀ ይገኛል። ተደራዳሪዎቹን አፋጦ የነበረው ጉዳይ ላይስማሙና ሊግባቡባቸው ይችላሉ የተባሉ ጉዳዮች ምንድን ናቸው? እነዚህን ጉዳዮች በዝርዝር እንደሚከተለው ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ለ5 ቀናት የዘለቀው የኢትዮጵያ መንግስትና ህወሓት የመጀመሪያው ዙር ድርድር ነገ ይጠናቀቃል። በርካቶች እጅግ በምስጢር የተያዘውን ፍጥጫ ውጤት ለማወቅ ከአምባሳደር ሬድዋን ሁሴንም ሆነ ጌታቸው ረዳ መግለጫ እስከሚሰጡም በጉጉት እየጠበቁ ይገኛሉ። ምናልባትም በአፍሪካ የቅርብ ጊዜ ታሪክ ደም አፋሳሹ ጦርነት ሆኖ ሳይመዘገብ እንዳልቀረ በሚነገርለት የሰሜን ኢትዮጵያ ጦርነት ከ600 እስከ 800 ሺህ ሰዎች ህይወታቸውን ሳያጡ እንዳልቀረም ጦርነቱን በቅርበት የሚከታተሉት ተንታኙ አብዱራህማን ሳኢድና የህወሓት የጡት አባት አሌክስ ዲዋል ግምታቸውን ያስቀምጣሉ። ጦርነቱን በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞም ከሰሞኑ በአፍሪካ ህብረት ጥላ ስር የሰላም ንግግር ተጀምሯል። የኢትዮጵያ መንግስትና የህወሓት ልዑክ የተላኩ ሲሆን አሜሪካና የተባበሩት መንግስታት ድርጅትም በታዛቢነት ተገኝተዋል። የመሬት ይገባኛል፣ መሰረታዊ አገልግሎቶች፣ የሰብአዊ መብቶች ጥሰቶችና የሉዓላዊነት ጥያቄዎች የሚነሱበት የሰላም ንግግር እንደሚሆንም ያሉት ጉዳዮች አመላካቾች ናቸው። ምንም እንኳን የደቡብ አፍሪካው ንግግር ጅማሮ ውጤታማ መሆኑ እጅግ አስፈላጊ ቢሆንም የድርድሩ መንገድ ለዚህ ለተወሳሰበ ጦርነት ቀላል ላይሆን ይችላል። ድርድር ዓመታትን የሚወስድ ጉዳይ እንደመሆኑ በሁለቱ ወገኖች መካከል የመግባባትና የመተማመን መንፈስን ለማምጣት እንዲሁም ለቀጣይ ውይይት ምቹ ሁኔታ ለመፍጠር ግጭት ማቆም ወሳኝ እንደሆነ ተንታኞች ይናገራሉ። ለመሆኑ የኢትዮጵያ እርስ በርስ ጦርነት በንግግር እንዳይፈታ አከራካሪ ሊሆኑ የሚችሉ ምክንያቶች የትኞቹ ናቸው? ወልቃይት የመጀመሪያዋ ቀይ መስመር ነች። ይህ ስፍራ ለአማራው የህልውና እንዲሁም የማንነት ጉዳይ ነው። ቢቢሲ ግን ወልቃይትን ለትግሬዎችም የህልውና ጥያቄ ነው ይላል። ወልቃይት ጠገዴ ለዓመታት የማንነት ጥያቄ የሚነሳበትና በቁጥር ሊታወቁ የማይችሉ አማራዎች በህወሓት የተገደሉበት፣ ብልጽግና ፓርቲ እንዳመነው ደግሞ ከግማሽ ሚሊዮን በላይ ሰዎች የተሰደዱበት እንዲሁም ፖለቲካዊና ኢኮኖሚ ጠቀሜታው ላቅ ያለ እንደሆነ ይነገራል። ስፍራው ኢትዮጵያን፣ ሱዳንና ኤርትራን ያዋስናል። አፈሩም ለም ነው። ኢትዮጵያ ወደ ውጭ ከምትልከው ቡና ቀጥሎ ከፍተኛ የውጭ ምንዛሪ የሚያስገኘው ሰሊጥ መመረቻ ቦታው ምዕራብ ትግራይ ወይም ወልቃይት ነው። የሁመራ ሰፋፊ የሰሊጥ እርሻ መሬቶች በመቶ ሺዎች ለሚቆጠሩ ሰዎች ዳቦና እንጀራ ናቸው። የኢትዮጵያ ሉዓላዊነትና የግዛት አንድነት ማጠንጠኛ ነው የሚለው መንግስት ህወሓት መራሹ ኢህአዴግ ስልጣን ይዞ አካባቢውን ወደ ትግራይ በኃይል ከመጠቅለሉ በፊት የጎንደር አካል መሆኑን ይሞግታል። በተጨማሪም ታሪካዊና የማንነት ዳራን በመጥቀስ ስፍራው ለአማራ እንደሚገባ ጥያቄውን ውድቅ ሊያደርጉት ይችላሉ። ህወሓቶች ግን ይህ አካባቢ ከጦርነቱ በፊት ትግራይ ክልል እንደነበረ በመጥቀስ በህገ መንግስቱ መሰረት ሁሉም ከጦርነቱ በፊት ወደ ነበረበት ቦታው መመለስ አለበት ብለው ሊሞግቱ ይችላሉ። ከኢኮኖሚና ፖለቲካዊ ጥቅሙ ባሻገር የህልውናና የማንነት ጉዳይ የሆነው ወልቃይት አንገብጋቢው የንግግር አጀንዳ ሊሆን ይችላል። ትጥቅ የማስፈታት ጥያቄ። በአሁኑ ወቅት በትግራይ አንዳንድ ከተሞችን የተቆጣጠረው የፌዴራል መንግስት በዚህ ንግግር የትግራይ ኃይሎች ትጥቃቸውን እንዲፈቱ ጥያቄ እያነሳ ሲሆን ከዚህ በታች አልሰማም ብለዋል። በአንድ ሀገር ሁለት ጦር ሊኖር አይችልም በማለት የትግራይ ኃይሎችን ትጥቅ ማስፈታት ቁልፍ ጉዳይ መሆኑንም አስምሮበታል። ወያኔ ወታደራዊ ኃይሉ ካልፈረሰ ወይም ካልተደመሰሰ ለፌዴራል መንግስቱ ስጋት ይሆነኛል ብሎ ሊያስብ ይችላል። ስለዚህም ትግራይ ክልል አንድ የፌዴራል መንግስቱ አካል መሆኑን በማስታወስ የፌዴራሉ መንግስት ተወካዮች ህወሓት ትጥቅ ይፍታ ማለቱ የሚጠበቅ ነው። በፌዴራል ስርዓቱ ምንም ውክልና በሌለበት ሁኔታ ጦርነቱን በሰላም መቋጨት እንጂ ትጥቅ መፍታት መቼም አጀንዳ እንደማይሆን ህወሓቶች ይናገራሉ። በሰሜን ምስራቅና ደቡብ ተከበናል የሚሉት አማጺዎቹ ሰላም ለማውረድ ሲባል ትጥቅ መፍታት አማራጭ ላይሆን ይችላል። ህልውናችን አደጋ ላይ ነው። ከበባውን ለመስበር ሰላማዊ የሚሆን ወታደራዊ መፍትሄዎች እንጠቀማለን። እንዲሁም ትግራይ የገባ እዚሁ ይቀበራል ለሚሉት ህወሓቶች የትጥቅ ፍቱ ጥያቄን የማይቀበሉት ጉዳይ እንደሆነ ሲያነሱ ይሰማሉ። በኤርትራም ተወረናል በማለት ህዝባችን መጠበቅ የምንችለው እኛ ነን የሚል ምክንያትም ያቀርባሉ። የኤርትራ ጉዳይ። ኤርትራ በዚህ የሰላም ንግግር ፍላጎት ያልተጠበቀም ብላ የምታስብ ከሆነ የሰላም ድርድር ውጤታማነት ጥያቄ ውስጥ ሊወድቅ ይችላል ባይ ነው የቢቢሲ ዘገባ። አስመራ የህወሓት በቀጠናው መኖር ለደህንነቴ ስጋት ነው ስትል ቆይታለች። ለኤርትራ ወደዚህ ጦርነት መግባት ማረጋገጫ ባይቀርብም የተለያዩ ምክንያቶች እንዳሉ ተንታኞች ይናገራሉ። አስመራ ጦሯን ወደ ትግራይ ከላከችበት ዋናው ምክንያት ኢሳያስ ከህወሓት ጋር ያላቸው ቁርሾም፣ ከዚህ በተጨማሪም በኢትዮጵያ ፖለቲካ ውስጥ ተጽዕኖ ፈጣሪ ሆኖ አለመቀጠሉ እንዲረጋገጥ ይፈልጋሉ። ሌላኛው የመሬት ጉዳይ ነው።
በሁለቱ ሀገራት የተደረገውን ጦርነት ተከትሎ በአውሮፓውያኑ 1996 ዓ.ም የኢትዮ ኤርትራ የድንበር ኮሚሽን ውሳኔ አስተላለፈ። ሁለቱ ሀገራት ከተፋለሙባቸው ቦታዎች አንደኛው የነበረችው ባድመ የኤርትራ ግዛት እንድትሆን ተፈረደ። በኤርትራ አስተዳደር ስር የነበረው የጾረና አካባቢ እንዲሁ ለኢትዮጵያ እንዲሆን ተወሰነ። ኮሚሽን ውሳኔውን ሲያስተላልፍ የቅኝ ግዛት ሕግጋትንና ዓለም አቀፍ ሕግን ተመስርቶ ሲሆን በወቅቱ የነበረው የኢትዮጵያ መንግስት የድንበር ማካለሉ ካለ አንዳንድ ቅድመ እሳቤዎች እንዲሁም ቢተገበር ችግር ይፈጥራል አለ። እናም በሁለቱ ሀገራት መካከል ተጨማሪ ውይይት እንዲደረግም ተጠየቀ። ይህንን ኤርትራ ሳትቀበለው ቀረች። ኢህአዴግ ውሳኔውን ተቀብሎ ጦሩን ከባድመ ለማስወጣት ፈቃደኛ አልሆነም። እዚህም ሲባል በበቀል ስሜት በጦርነቱ ተሳትፋለች በሚል የምትነሳ ሲሆን መሬት በድርድሩ ላያግባባ ይችላል ተብሏል። በተደጋጋሚ ጦሯ ከኢትዮጵያ እንዲወጣ የተጠየቀችው ኤርትራ ከሰሞኑ ኤርትራ የአውሮፓ ህብረት በትግራይ ጦርነቱ አጥፊ ሚና እየተጫወተች ነው በማለት ያቀረበውን ሪፖርት ተበዳዩን የመውቀስና ወንጀለኛውን በሰብአዊ መብት ሽፋን የማዳን ተግባር ስትል ማጣጣሏ ይታወሳል። ሁለቱ ወገኖች በምን ሊስማሙ ይችላሉ? የሰብአዊ እርዳታ፣ የመሰረተ ልማት አቅርቦት። ማክሰኞ ጥቅምት 15 ቀን 2015 ዓ.ም የተጀመረው የሰላም ንግግር እሁድ ሲጠናቀቅ ሁለቱ ወገኖች ተስማምተውባቸዋል ሊባሉ ከሚችሉ ጉዳዮች መካከል የሰብአዊ እርዳታና የመሰረተ ልማት አቅርቦት ጅማሬዎች ሊሆኑ ይችላሉ። ይህ የህወሓት ፍላጎት ብቻ ስለሆነ ሳይሆን የምዕራባውያን ቀዳሚ አጀንዳዎች መካከል አንዱ ነው። ፌዴራሉ መንግስትም ቢሆን በትግራይ ላሉ ዜጎች ሰብአዊ እርዳታ ማቅረብ ድርድር የማይቀርብ ጉዳይ ነው ያለ ሲሆን በተቆጣጠራቸው ስፍራዎችም እርዳታ እያቀረበ ይገኛል። ከትግራይ አመራሮች መካከል አንዱ የሆኑት ፕሮፌሰር ክንደያ ገብረሕይወት የትግራይ ኃይሎች ልዑካን ቡድን ወደ ደቡብ አፍሪካ ማቅናታቸውን ይፋ ባደረጉበት የትዊተር ጽሑፋቸው የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉት መሆናቸውን አስታውቀዋል። በድርድሩ ላይ በጉልበት የታዛቢነት ሚና እንደሚኖራት የገለጸችው አሜሪካን ብትሆን በውጭ ጉዳይ ሚኒስትሯ በኩል ግጭት አቁሞ ሰብአዊ እርዳታ ማድረስ ቅድሚያ የሚሰጠው ጉዳይ መሆን አለበት ብላለች። በዚህ ንግግር መንግስት ተቆጣጥሮ በያዛቸው ትግራይ አካባቢዎች መሰረተ ልማቶችን ለማስጀመርና የሰብአዊ እርዳታ ስርጭትን በመቆጣጠር የሰብአዊ እርዳታ ለማድረስ ሊስማማ ይችላል። የጦር ወንጀለኞችን በህግ መጠየቅ። በሁለቱም ወገን ያሉት ተዋጊ ኃይሎች በተለያየ ደረጃ ከፍተኛ የሆነ የሰብአዊ መብት ጥሰቶችን መፈጸማቸውን የተለያዩ ሪፖርቶች አጋልጠዋል። የጦር ወንጀሎች እንዲሁም በሰው ልጆች ላይ የሚፈጸሙ ወንጀሎች እንደሆኑም የሚቆጠሩ ከህግ ውጭ የሆኑ ግድያዎች፣ መድፈር፣ ማሰቃየት፣ እስር፣ ዘረፋ፣ የግልና መሰረተ ልማቶችን ማውደም በዚህ ጦርነት የተፈጸሙ ናቸው። የኢትዮጵያ መንግስት በበኩሉ የመብት ጥሰቶችን በተመለከተ ምርመራ የሚያካሄድ ቡድን አቋቁሞ እየሰራ መሆኑንና በደሎችን ፈጽመዋል የተባሉ የሰራዊትን አባላት ለፍርድ ማቅረቡን በመጥቀስ እርምጃ እየወሰደ መሆኑን ይገልጻል። ከህወሓት በኩል ደግሞ የሚቀርበው ጥያቄ ነጻና ገለልተኛ የሆነ አካል ምርመራ እንዲያደርግና ጥፋተኞች በዚያው መሰረት እንዲቀጡ ወስኗል። ለምሳሌ ያህል የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት በኢትዮጵያ እርስ በርስ ጦርነት የተፈጸሙ ጥሰቶችን በሚያጣራው የሰብአዊ መብቶች የባለሙያዎች ቡድን የሪፖርት ግኝት ከህወሓት በኩል ድጋፍ ሲያገኝ፣ የኢትዮጵያ መንግስት ግን ሴራውን ስለደረሰበት አልቀበለው ሲል አጣጥሎታል። በዚህ ጦርነት በሰላማዊ ዜጎች ላይ መደፈር፣ ወሲባዊ ጥቃቶች፣ የዘፈቀደ ግድያና ረሃብ እንደ ጦር መሳሪያ ጥቅም ላይ መዋላቸውን ሪፖርቱ ገልጿል። ጦርነቱ ከተቀሰቀሰበት ጥቅምት 24 2013 ዓ.ም ጀምሮ በሰላማዊ ዜጎች ላይ ሆን ተብሎ የተፈጸሙ የመብት ጥሰቶች እንደ ጦር መሳሪያነት ጥቅም ላይ ስለመዋላቸው ምክንያታዊ የሆኑ ማስረጃዎች አሉ ብለዋል። ሪፖርቱ ያልተሟላ፣ ተያያዥነት የሌለውና በመረጃ ያልተደገፈ በማለት አገሪቱን በመጥፎ መልኩ ለማቅረብ የታለመ ነው ሲል የኢትዮጵያ መንግስት አጣጥሎታል። የሰራዊት አባላት ለፈጸሟቸው በደሎች እንዴት በሕግ ሊጠየቁ ይችላሉ? ማን ጉዳዩን ይመረምራል? ማን ይዳኛቸዋል? ቅጣታቸውንስ እንዴት ተፈጻሚ ይሆናል? ለሚሉ ጥያቄዎች ምላሽ ባይኖርም ሁለቱም ወገኖች በመርህ ደረጃ ጥፋተኞችን ከሕግ ፊት ለማቅረብ ተስማምተው ተፈጻሚነቱ ግን ሊጓተት የሚችልበት ሁኔታ ሊፈጠር ይችላል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።